ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ። አምላክን የወለድሽ እመቤታችን ፍጥረቱ ሁሉ አንቺን ብቻ ብፅዕት ብፅዕት እያሉ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል፣ አንድም ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም አንቺን ብቻ ብፅዕት ብፅዕት እያሉ ያመሰግኑሻል። ኩሉ አለ ከሊህ የወጣ ትውልድ የለምና። አንድም ትውልድ የሀልፍ ትውልድ ይተርፍ አንቺን ብቻ ብፅዕት ብፅዕት እያሉ ያመሰግኑሻል። ትውልድ ይተርፍስ ይሁን ትውልድ የሀልፍ እንደምን ነው ቢሉ፣ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ ነበር። አይሁድ ጌታን ቀንተው ተመቅኝተው ጸልተው ገርፈው ሰቅለው እንደገደሉት፣ በሦስተኛው ቀን እንደተነሳ በ40 ቀን እንዳረገ እየሰማ የዚያን ሰው እናት ማን ባመጣልኝ እኔ መንግሥቴን ለቅቄ ቋሚ ለጓሚ ሚስቴ ገረድ ደንገጥር ሁነን ስናገለግላት በንወር ነበር ብሎ አሰበ። አስቦም አልቀረ፣ ሂዳችሁ የዚያን ሰው እናት አምጡልኝ፣ እኔ መንግሥቴን ለቅቄ ቋሚ ለጓሚ ሚስቴ ገረድ ደንገጥር ሁነን እናገለግላታለን ብሎ 400 ጭፍራ በአራቱ ማዕዝን ሰደደ፣ ላከ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና መልአኩን ሰዶ ነጥቆ ወስዶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ ኪያሃ ሰብሑ ብሎ ሰጥቷቸው፣ ብፅዕት ከርስ እንተ ጾረተኪ ወብፁዓት አጥባት እለ ሐፀናኪ ወብፁዓት አዕይንት እለ ርእያ ኪያኪ አንቲ ውእቱ ሥጋ እምሥጋነ ወዐጽም እምዐጽምነ እያሉ አመስግነዋታልና ትውልድ የሀልፍ አንቺን ብቻ ብፅዕት ብፅዕት እያሉ ያመሰግኑሻል አለ። የዚያም ሰው ወረታው እንዳይቀርበት ለመንግሥት የደረሰ ልጅ ነበረው፣ ሞተበት። ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ጽፎ ወስዳችሁ ከጌታዬ መቃብር አስተኙልኝ ይነሳል ብሎ ሰደደው። ወስደው ቢያስተኙት አፈፍ ብሎ ተነስቶ በፈረስ በሰረገላ ሁኖ ከቤቱ ገብቷል። በዚያም ሰው ሐዘን እንዳይጸናበት እመቤታችን ዮሐንስ ወንጌላዊን ሂደህ አስተምረው ብለው ሂዶ አስተምሮ አሳምኖ አጥምቆታል። እሱም አይሁድ እንደሰቀሉት አድርገህ ስለህ አሳየኝ አለው። ራቁቱን አድርጎ ስሎታል። ወበከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም የመጣ ከዚያ ወዲህ ነው። ሎቱ ስብሐት ክብር ይግባውና ርጉማን አይሁድስ ራቁቱን አድርገው ሰቅለውታል። ስሎ ሲጨርስ ጽና ፍቅሩን ለማጠየቅ ቢስመው ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ ጉንዱየ ሰዓተ እንዲል አንድ ሰዓት ተጣግቶ ቆይቷል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር። ሀገረ እግዚአብሔር መንግሥተ ሰማያት፣ ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ ውእቱ እግዚአብሔር ብርሃንኪ ለዓለም ብለው። ምን ነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ ወደ ሌላ መሄዱም አይደል፣ መንግሥተ ሰማይ ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና። እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት ማደሪያቸው ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ። የዚህ ዓለም ነገሥታት እለ ወልደ ንጉሥ ገብረ ክርስቶስ፣ እለ ማርቆስ ዘትወርማቅ፣ እለ ወንጌሉ ዘወርቅ ምረረ ገሃነመ እሳት ጣዕመ መንግሥተ ሰማያት እንዳለ አውቀው ዘውዳቸውን ህለተ ወርቃቸውን ህልቀተ ወርቃቸውን እየሰበሩ ለነዳያን እየመጸወቱ በተስፋሽ መንነው ከዓለም ወደ ገዳም ይሄዳሉ። ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸውም ይህ ዓለም ለጌቶቻችን ያልሆነ ያልረባ ያልጠቀመ ለእኛ ምን ይረባናል ምን ይጠቅመናል እያሉ በተስፋሽ መንነው ከዓለም ወደ ገዳም ይሄዳሉ። አንድም ተነበዩ ላዕሌኪ ኦ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ። እስመ ኮንኪ አንቲ ማኅደረ ለፍሡሓን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ፣ የዚህ ዓለም ነገሥታት እለ ዘይኑን እለ አርቃድዮስ በልጅሽ አምነው ጸንተው ይኖራሉ። ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወእለ አምሰጡ የሐውሩ ባቲ እንዲል። ኦ ማርያም ኩሉ ትውልድ ያስተበጽዑኪ ኦ ለማለት ደግሞታል። ወይሰግዱ ለዘተወልደ እምኔኪ፣ ካንቺ ለተወለደው ይሰግዳሉ። ወየዐብይዎ ዐቢይ እግዚአብሔር ወዐቢይ ኃይሉ ወዐቢይ ስሙ እያሉ ያከብሩታል፣ ያመሰግኑታል፣ ያገኑታል። ሰአሊ ለነ ቅድስት። ዐቢይ እግዚአብሔር ወዐቢይ ኃይሉ ወዐቢይ ስሙ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።